ሰራዊቱ ዘመቻ ታውጆበታል አሉ ጀነራሉ። ጀነራል ጻድቃን በበኩላቸው በከፈልነው መስዋዕትነት አንጸጸትም ብለዋል። የህወሓት ቤትን ሽኩቻ ተከትሎ አዳዲስ ሁነቶች እየተፈጠሩ ነው፣ እናስደምጣችኋለን። ሰሞነኛው የኢትዮ ኤርትራ ውጥረት ወደ ጦርነት የሚቀይረው መቀሌ ላይ የታፈነው እሳት ሊለኮስ መሆኑን ፖለቲከኛ ጀዋር መሐመድ ከወደ ካናዳ ሹክ ብሏል። የሁለቱን ሀገራት ወደ ጦርነት ማምራት አስቀድሞ ሲገልጽ የነበረው ጀዋር ከአስመራ እስከ አዲስ አበባ፣ ከመቀሌ እስከ ሁመራ ሊፈነዳ ጫፍ ደርሷል ስላለው ጉዳይ ዝርዝር መረጃ ይዘናል። እሱንም እናስደምጣችኋለን። ራሷን በነጻ ሀገርነት ካወጀችው ሶማሌላንድ ጋር በተደረሰ የባህር በር መግባቢያ ስምምነት ውጥረት ውስጥ የገቡት ኢትዮጵያና ሶማሊያ የመጀመሪያ ዙር ድርድር አካሂደዋል። ወዲህ ደግሞ የኢትዮጵያ መንግስት አጋሯ የተባበሩት አረብ ኤሚሬቶች በሶማሊያዋ ራስ ገዝ ፑንትላንድ የድሮን ጥቃት መፈጸሟ ተሰምቷል። ስለ አንካራው ድርድርና ስለ ድሮን ጥቃቱ የተሰማውን ዝርዝር መረጃ እናስደምጣችኋለን። በሱዳን ከ200 የሚበልጡ ንጹሐን መረሸናቸውን የመብት ተሟጋቾች አጋለጡ። በሱዳን በ3 ቀናት ውስጥ ከ200 የሚበልጡ ያልታጠቁ ሰዎች በፈጥኖ ደራሽ ኃይሉ መገደላቸውን የሀገር ውስጥ የመብቶች ቡድን አስታውቋል። እናስደምጣችኋለን። ይህ አንድ አፍታ ነው። አክብሮታዊ ሰላምታችንን በያላችሁበት የዓለም ዳርቻ ይድረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ሰራዊቱ ዘመቻ ታውጆበታል አሉ ጀነራሉ። ጀነራል ጻድቃን በበኩላቸው በከፈልነው መስዋዕትነት አንጸጸትም ብለዋል። የህወሓት ቤት ሽኩቻን ተከትሎ አዳዲስ ሁነቶች እየተፈጠሩ ነው። ከህወሓት የጦር መኮንኖች መሃል አንዱ የሆኑት ጀነራል ምግበይ ሰራዊቱ ላይ ዘመቻ ታውጆበታል ሲሉ ተደምጠዋል። ጀነራሉ ለወጣቱ አደራ አለኝ ሲሉም የተደመጡ ሲሆን አሁን ያለው ችግር በሰራዊቱ ውስጥ የተፈጠረ ችግር አይደለም ብለዋል። አሁን ያለው ችግር የትግራይ ሉዓላዊነትና ራስን በራስ የማስተዳደር የህልውና ችግር ነው በማለት ነው የተናገሩት። በተመሳሳይ በሌላ መድረክ ላይ የተገኙት ጀነራል ጻድቃን አንጸጸትም ብለዋል። ጻድቃን ህወሓት ለረጅም ዓመት ባደረገው ትግል እንደማይጸጸት ገልጸው ባለፈው ዓመት በተደረገው ጦርነትም አዲሱ ትውልድ በከፈለው መስዋዕትነት እንዳይጸጸት መክረዋል። ይህ በእንዲህ እንዳለ የህወሓት አንዱ ክንፍ ከፍተኛ አመራሮች፣ የትግራይ ኃይሎች ወታደራዊ አዛዦች፣ የመቀሌ ከተማ ነዋሪዎችና ሌሎች የታደሙ ሲሆን በዚህ መድረክ ንግግር ያደረጉት የህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል 50ኛ ዓመት በዓልን እየተከበረ ያለው ከጦርነት መልስ ጦርነቱን ያስቆመው የፕሪቶሪያው ውል ሳይፈጸም ነው ብለዋል። ደብረጽዮን ወራሪዎች ከህገ መንግስታዊ ሉዓላዊ የትግራይ ግዛቶች አልወጡም፣ በህዝባችን ላይ ለተፈጸመው ጂኖሳይድ ተጠያቂነት የሚያረጋግጥ ሂደት አልተጀመረም፣ በህወሓትና የኢትዮጵያ መንግስት መካከል ፖለቲካዊ ንግግርም ቢሆን ገና አልተጀመረም፣ የዳግም ግንባታ ስራዎችም በአግባቡ አልተጀመሩም። ከዚህ አልፎ ደግሞ የፕሪቶሪያው ውል ፈራሚና ተደራዳሪ የሆነው ህወሓት የተሰረዘው ህጋዊ ሰውነቱን መመለስ ያልቻለ ሲሆን ወደማያስፈልገው ውዝግብ የሚያስገቡ ውሳኔዎች እየተላለፉ የፕሪቶሪያው ስምምነት ወደ አደጋ የሚያስገባ ተግባር እየታየ ነው ብለዋል። ጦርነት ከመፈንዳቱ በፊት በኢትዮ ኤርትራ መካከል ድርድር እንዲደረግ ጀዋር መሐመድ ጠየቀ። በኢትዮጵያና በኤርትራ መካከል የተፈጠረው የጦርነት ስጋት ለማስቀረት ብቸኛው መፍትሄ ሁሉን አቀፍ ድርድር እንዲጀመር ፖለቲከኛ ጀዋር መሐመድ ጠቁሟል። ፖለቲከኛው ስለ ሰሞነኛ የኢትዮ ኤርትራ ውጥረት ላይ ያለውን ምልከታ በኢትዮጵያውያንና ኤርትራውያን በተገኙበት መድረክ ላይ አጋርቷል። በመቀሌ ላይ ከፍተኛ ውጥረት መፈጠሩን የጠቆመው ፖለቲከኛው ጀዋር ውጥረቱ ከፈነዳ የሁሉን ቤት ያዳርሳል ብሏል። ጀዋር በካናዳ ካልጋሪ ስለ ኢትዮ ኤርትራ አሁናዊ ውጥረት ከኤርትራውያን በኩል ጥያቄ ቀርቦለት ምላሽ ሰጥቷል። ጀዋር በሰጠው ማብራሪያ የሁለቱ ሀገራት ግንኙነት ተመልሶ ወደ ጠላትነት ጎራ የተንሸራተተው በጠቅላይ ሚኒስትር አብይ አህመድ አስተዳደር አካሄድ መሆኑን ጠቁሟል። ጠቅላይ ሚኒስትሩ ለኤርትራ መንግስት ጥሪ አቅርበው ግንኙነታቸው ሲጀመር ተቋማዊ ቅርጽ ያለው መርህ ላይ የተመሰረተ ግንኙነት ከመመስረት ይልቅ ግለሰባዊ አድርገውታል ብሏል። የሁለቱ ሀገራት ግንኙነት ተቋማዊ ሆኖ ልዩነታቸውን በድርድር ለመፍታትና የወደፊት የጋራ አቅጣጫ ከመከተል ይልቅ ግለሰባዊ መሆኑ አሁን የተፈጠረውን ውጥረት መፈጠሩን ጠቁሟል። አሁንም ቢሆን የተፈጠረውን ውጥረት ለማርገብ ብቸኛው መፍትሄ ወደ ድርድር መመለስ መሆኑን ጀዋር አሳስቧል። ጀዋር መጀመር አለበት ያለው ድርድር ኢትዮጵያና ኤርትራን ከለያያቸው መነሻ ጀምሮ ሁሉን አቀፍ ድርድር ማድረግ እንደሚገባ ጠቁሟል። የኤርትራና ኢትዮጵያ ግንኙነት እንደ ሌሎች ጎረቤት ሀገሮች ያለ አይደለም ያለው ጀዋር ሊነጣጠል የማይችል ማህበራዊ ውል ያላቸው ሀገራት ናቸው ብሎ እንደሚያምንም ገልጿል። ይሁን እንጂ አሁን ላይ ያለው የኤርትራና ኢትዮጵያ ግንኙነት ጀዋር እንደሚለው ሳይሆን በተቃራኒው በአደባባይ በታሪካዊ ጠላትነት እስከ መፈራረጅ የደረሰ ሆኗል። የሁለቱ ሀገራት ግንኙነት ወደ መልካም ይቀይራል የተባለው የጠቅላይ ሚኒስትር አብይ አህመድና የኤርትራ ፕሬዚዳንት ኢሳያስ አፈወርቂ ግንኙነት ሌላ የጦርነት መዘዝ ይዞ ብቅ ብሏል። 2 ዓመት ገደማ በጎንዮሽ ሲነቋቆሩ የቆዩት ሀገራቱ አሁን ላይ በባለስልጣናት ደረጃ በአደባባይ በመወነጃጀል ውጥረቱን ከፍ አድርገውታል። ከሰሞኑ የጠቅላይ ሚኒስትር አብይ አህመድ ልዩ መልእክተኛ የቀድሞ ፕሬዚዳንት ሙላቱ ተሾመ እንደ ሀገር በኤርትራና በፕሬዚዳንቷ ላይ ያቀረቡት የጦርነት ትንኮሳ ክስ እያነጋገረ ነው። ልዩ መልእክተኛው ኤርትራ በኢትዮጵያ የውስጥ ጉዳይ በመግባት ግጭት እየቀሰቀሰች ነው የሚል ውንጀላ አቅርበዋል። ሙላቱ አልጀዚራ ላይ ባስነበቡት ጽሑፍ እንደ አሜሪካ ያሉ ሀገራትን ጭምር በስም በመጥቀስ ኤርትራ ቀጠናውን ለማመስ እየተዘጋጀች ነውና ማዕቀብ ጣሉባት ሲሉ ተማጽነዋል። የጠቅላዩ ልዩ መልእክተኛ ወደ ሀያላኑ በአደባባይ የላኩት የማዕቀብ ጥሪ ኤርትራን አስቆጥቶ መልስ አሰጥቷል። ኤርትራ በማስታወቂያ ሚኒስትሯ የማነ ገብረ መስቀል በኩል በሰጠችው ምላሽ የኢትዮጵያ መንግስት በአስመራ ላይ ምክንያት የለሽና የተጠናከረ የትንኮሳ ዘመቻ ከፍቷል በማለት ከሰዋል። የማነ ለኢትዮጵያ በሰጡት ምላሽ አዲስ አበባ ቀጠናውን የከበቡትን ችግሮች መፍለቂያና ማዕከል ናት ሲሉም በምላሹ ውንጀላ አቅርበዋል። የማስታወቂያ ሚኒስትሩ ኤርትራ የአማራ ፋኖንና የህወሓትን ተገንጣይ ክንፍ እየደገፈች ነው በሚል በአደባባይ በባለስልጣኑ ለቀረበው ክስ ምላሽ ሰጥተዋል። ምላሻቸው ሀገራቸው ኤርትራ እንደተባለው በኢትዮጵያ የውስጥ ጉዳይ ጣልቃ የመግባት ፍላጎት እንደሌላት ገልጸዋል። በምላሻቸውም ኤርትራ በኢትዮጵያ ውስጣዊ የሆነን ጉዳይ የማደናቀፍም ሆነም ጣልቃ የመግባት ፍላጎት የላትም ሲሉ የቀረበውን የፕሪቶሪያ ስምምነትን የማደናቀፍ ክስ ተከላክለዋል። ይልቁንም የኢትዮጵያ ፌዴራል መንግስት ምክንያቱን ለመረዳት በሚያዳግት ሁኔታ ባለፉት ወራት በኤርትራ ላይ ምክንያት የለሽና የተጠናከረ የትንኮሳ ዘመቻ ከፍቷል ሲሉ ከሰዋል። ኢትዮጵያና ሶማሊያ በባህር በር ጉዳይ የመጀመሪያ ዙር የቴክኒክ ድርድር አካሂደዋል። ራሷን በነጻ ሀገርነት ካወጀችው ሶማሌላንድ ጋር በተደረሰ የባህር በር መግባቢያ ስምምነት ውጥረት ውስጥ የገቡት ኢትዮጵያና ሶማሊያ የመጀመሪያ ዙር ድርድር አካሂደዋል። ወዲህ ደግሞ የኢትዮጵያ መንግስት አጋሯ የተባበሩት አረብ ኤሚሬቶች በሶማሊያዋ ራስ ገዝ ፑንትላንድ ውስጥ የድሮን ጥቃት መፈጸሟ ተሰምቷል። በቱርክ አደራዳሪነት ውጥረታቸውን ያረገቡት ኢትዮጵያና ሶማሊያ የአንካራውን ስምምነት ተግባራዊ ለማድረግ በዝርዝር ጉዳዮች ላይ በይፋ ድርድር ጀምረዋል። የመጀመሪያው ዙር የቴክኒክ ድርድር የአንካራውን ስምምነት የተከተለ መሆኑን አሸማጋይ የሆነችው ቱርክ በውጭ ጉዳይ መስሪያ ቤቷ በኩል ባወጣችው መግለጫ አመላክታለች። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ በአንካራ ስምምነት የሶማሊያን የግዛት አንድነት በሚያረጋግጥ መልኩ ተስማምተው ነበር። እንዲሁም ኢትዮጵያ የባህር በር መዳረሻ የምታገኝበትን ሁኔታ ላይ ለመነጋገር የሚያስችል የቴክኒክ ድርድሮች እንደሚጀምሩ አስታውቀው ነበር። በስምምነቱ መሰረት የመጀመሪያ ዙር ድርድር የሁለቱ ሀገራት ውጭ ጉዳይ ሚኒስትሮች በተገኙበት በአንካራ ተካሂዷል። በመጀመሪያው ዙር የቴክኒክ ድርድር ሁለቱም ልዑካን የአንካራውን ስምምነት መፈጸም ላይ ያላቸውን ቁርጠኝነት ያሳዩበት ነው ተብሏል። የሀገራቱ መሪዎች በአንካራው ስምምነት ላይ ያስቀመጡት ራዕይ ወደ ተግባር ለመቀየር ተጨባጭ ስራ መስራታቸውን የቱርክ ውጭ ጉዳይ ሚኒስትር ባወጣው መግለጫ አክሏል። የሁለቱም ሀገራት አጋር በመሆን ቀጠናዊ ጥቅሟን ለማስከበር እየተንቀሳቀሰች የምትገኘው ቱርክ ድርድሩን ከዳር ታደርሰዋለች የሚለው ጉዳይ ጊዜ የሚመልሰው ጥያቄ ነው። ሁለቱም ሀገራት ተጠቃሚ ለሚያደርግ ዘላቂ ልማት መሰረት መጣላቸውን በጋራ ባወጡት መግለጫ ገልጸዋል። ሁለቱ ወገኖች ለሁለተኛ ዙር የቴክኒክ ድርድር በመጋቢት ወር ለመገናኘት ከስምምነት ላይ መድረሳቸውንም ጠቅሰዋል። ወዲህ ደግሞ የኢትዮጵያ መንግስት አጋር የተባበሩት አረብ ኤሚሬቶች በሶማሊያዋ ራስ ገዝ ፑንትላንድ ውስጥ የድሮን ጥቃት መፈጸሟ ተሰምቷል። የተባበሩት አረብ ኤሚሬቶች በሶማሊያዋ ፑንትላንድ በአይኤስ ነውጠኞች ላይ የድሮን ጥቃት መፈጸሟን ቀጥላለች። ኤሚሬቶች ትናንት በግዛቲቷ በፈጸመችው የድሮን ጥቃት ከ11 በላይ የሚሆኑ የቡድኑ ተዋጊዎች እንደተገደሉ የፑንትላንድ አስተዳደር አስታውቋል። ኤሚሬቶች በቡድኑ ላይ የድሮን ጥቃት መፈጸም የጀመረችው ከቅርብ ጊዜ ወዲህ ነው። ፕሬዚዳንት ትራምፕ ወደ ስልጣን ከመጡ ወዲህ አሜሪካ በፑንትላንድ ተራራማ አካባቢዎች ላይ በመሸጉ የቡድኑ ተዋጊዎች ላይ በፈጸመቻቸው የአየር ጥቃቶች የቡድኑ አመራሮችን ጨምሮ በርካታ ታጣቂዎች ተገድለዋል። በሱዳን ከ200 የሚበልጡ ንጹሃን መረሸናቸውን የመብት ተሟጋቾች አጋለጡ። በሱዳን በ3 ቀናት ውስጥ ከ200 የሚበልጡ ያልታጠቁ ሰዎች በፈጥኖ ደራሽ ኃይሉ መገደላቸውን የሀገር ውስጥ የመብቶች ቡድን አስታውቋል። የሕግ ባለሙያዎች ስብስብ የሆነው ተሟጋቾች ቡድኑ ጥቃቱ የተፈጸመው የሱዳን ጦር በማይንቀሳቀስበት የሰሜን ነጭ ናይል ግዛት አልካድሪና ካህልዋት በተባሉ ስፍራዎች ነው ተብሏል። የፈጥኖ ደራሽ ኃይሉ ተዋጊዎች በግድያ፣ እገታ፣ አስገድዶ ስወራና በዘረፋ ጥፋተኛ ናቸው ሲል ቡድኑ አስታውቋል። የእርስ በርስ ጦርነቱ ሚያዝያ 2015 ከመቀስቀሱ በፊት የሱዳን ጦር አጋር የነበረውና በጀነራል ዳገሎ የሚመራው ፈጥኖ ደራሽ ኃይል እስካሁን ለቀረበበት ክስ ምላሽ አልሰጠም። ሁለቱ ተፋላሚ ኃይሎች መፈንቅለ መንግስት ፈጽመው በጋራ ወደ ስልጣን የመጡ ሲሆን በዓለም አቀፉ ማህበረሰብ ድጋፍ በተሰጠው የሲቪሊያን አስተዳደር ሽግግር ላይ ባሳዩት ልዩነት ወደ ግጭት ገብተዋል። የፈጥኖ ደራሽ ኃይሉ ጥቂት ከፍተኛ አመራሮች በተቆጣጠሯቸው አካባቢዎች መንግስት መመስረት የሚያስችላቸውን ውጥን በኬንያ ያቀርባሉ ተብለው እየተጠበቁ ነው። ሆኖም ተንታኞች እርምጃው በሱዳን ልዩነቱን የበለጠ ሊያስፋፋው ይችላል በሚል እያሳሰቡ ነው። የሰብአዊ ድርጅቶች 12 ሚሊዮን የሚሆኑ ሰዎችን ከቀያቸው ያፈናቀለው የሱዳን ግጭት እንደሚያሳስቧቸው በተደጋጋሚ ይገልጻሉ። በግጭቱ በ10 ሺዎች የሚቆጠሩ ሰዎች የተገደሉ ሲሆን ሁለቱም ተፋላሚ ኃይሎች ዘግናኝ የተባሉ ጥቃቶችን በመፈጸም ስማቸው ይጠቀሳል። የሱዳን ጦር በቅርቡ ካርቱም የሚገኘውን ዋና መስሪያ ቤቱንና የተወሰነውን የከተማዋን ክፍል ዳግም መያዙን ተከትሎ ፈጥኖ ደራሽ ኃይሉ ሽንፈትን አስተናግዷል። ከዋና ከተማዋ በተጨማሪ ጦሩ ጊዚራ የተባሉ ቁልፍ ግዛት ሙሉ ለሙሉ ለመቆጣጠር የሚያስችል አሸናፊነት መቀናጀቱ ተነግሯል። ፈጥኖ ደራሽ ኃይሉ ሽንፈቶችን ተከናንቦ በዋናነት በሚቆጣጠረው ዳርፉርና በከፊል በያዘው ኮርዶፋን ግዛቶች ተጻራሪ መንግስት ለመመስረት እቅዱን ዳግም እያጤነ ነው ተብሏል። በዚህም ኃያሉ በኬንያ ናይሮቢ ከአጋሮቹ ጋር ስብሰባ የተቀመጠ ሲሆን የፖለቲካ ቻርተር ለሰላምና አንድነት መንግስት የተባለ እቅድ ያጸድቃል ተብሎ ይጠበቃል። የሱዳን ጦር መሪ ጀነራል አልቡርሃን እርምጃውን ውድቅ በማድረግ ሙሉ ለሙሉ ካርቱምን ለመቆጣጠር ቃል ገብተዋል።